መጸለይ አለባችሁ። ህዝቡ ሰላም ሲሆን ነው በልተን የምናድር፣ ሁላችንም አብረን የምንገናኝ። ይኸው ሰላም ባለመኖሩ ሰው መዋጮ ስለበዛ በተለያየ መንገድ ችግር ስላጋጠመው በዚህ ዓመት የሚፈለገውን ያህል እርዳታ ልናገኝ አልቻለም። ከውጭም ከውስጥም እንረዳ ነበር። ያው ትሰማላችሁ በአንዳንድ ዜና በአሁኑ ሰዓት ህዝቡ ለመከላከያው ለተለያየ ነገር በየጊዜው መዋጮ እያዋጣ ነው ያለ። ሁሉም በውጥረት ላይ ነው ያለው እና ይህንን በዚህ መንገድ መሆኑን አውቃችሁ ቅር እንዳይላችሁ ሀገራችን ሰላም ሁና ደግሞ ለሚቀጥለው የተሻለ ነገር ተፈጥሮ እንደነበረን እንድንቀጥል ከዚያም አልፎ ያሰብነውን ቤትም ሰርተን ጥራት ያለው ቤት አብረን እናንተን ለማኖር ምንችለው ያህል ጥረት እያደረግን ነው ያለን። እናንተ ደግሞ በጸሎታችሁ ማገዝ ይገባችኋል እና እንግዲህ በሚቀጥለው ሀገራችንን ሰላም ያድርግልን፣ እኛንም በሰላም አቆይቶ አብረን ለመገናኘት ያብቃን። በርቱ። የሰላም የጤና ዘመን ይሁንልን። አመሰግናለሁ።
ብላችሁ ከዚህ ያደረሳችሁና እናንተን ደግሞ በሰላም የዛሬ ዓመት ቸር ያድርስልኝ፣ በሰላም ያድርስልኝ።
እመብርሃን ትራዳችሁ። አቡነ ሐራ እመብርሃን ተከስተ አርሴማ ትራዳችሁ። ተባረኩ። የከርሞ ሰው ይበላችሁ። አሜናችሁ ጋር ያማሻችሁ። ትዳራችሁ ይሞቅ። ይህን ደረጃ ይህን ስልጣን ብሎ አይቆጥርባችሁ። ተባረኩ። ብሩክ ሁኑ። የወጣው ሰራዊት በቸር ይግባ። ገበያውን ጥጋብ ሀገሩን አማን ያርግልን። ይኸው እንደዚሁ እንደተቀመጥነ እግዚአብሔር እንደ ንፋስ አድርጎ እንደምንም አድርጎ እንደ ጉም አድርጎ በዚያው የሰማነውን ያስቀርልን። እናንተንም እግዚአብሔር አቁሞ ያቆይልን። ሁልጊዜ እርዱን፣ ምትረዱን አትጡ። ተባረኩ፣ ብሩክ ሁኑ። እኔ መርቂያለሁ። እመብርሃን ተመርቃችሁ፣ ጊዮርጊስ ይመርቃችሁ።
ነው የምባል።
የት ነው የሚኖሩት?
ዳንግላ አውራ ጎዳና ውስጥ።
እንግዲህ የማርያም በጎ አድራጎት ማህበር ምን ምን እርዳታዎች አጉንታ ማርያም ምን ምን
አጉንታ ማርያም አጉንታ ማርያም በጎ አድራጊዎች አይ ይኸው ሆዴ እንትን ይሰጡኛል፣ ዱቄት ይሰጡናል፣ ብርድ ልብስ ሰጠውናል።
ምን ምን አድርጎልሻል ካሁን በፊት?
ይኸው አመት ባሉን ፋሲካን ቅዱስ ዮሐንስን በስነ ስርዓቱ እያረዱ እየዞሩ እየጠየቁን ነው ያሉ። እንደነሱ እንደ በጎ አድራጊዎች የሚሆን ሰው የለም። በጣም ቆንጆ ነው። አመት ባሉን ይኸው እየዋሉን ነው። መጣውም እየጠየቁን ነው። ሰላም ነው። እግዚአብሔር ይመስገን። ያቆይልን፣ አንደበታችሁን ያቆየው፣ አንደበታቸውን ያቆይልን፣ ከክፉ ይሰውረን፣ ተበጎ ይጨምረን፣ አገራችንን ሰላም ያርግልን። የወጣውን ሰራዊት በሰላም የመልሰው። ሰው የሚነሳም ተኝቶም የሚነሳ ተቀምጦም የሚነሳ ተጉዞም ቤቱን የሚገባ ያው ሰላም ሲኖር ነው። አገር ሰላም ከሌለ መብላት የለም፣ መጠጣት የለም። አሁንም እግዚአብሔር የወጣውን ሰራዊት በሰላም ይመልስልን፣ እግዚአብሔር ይስጥልን፣ የዓመት ያድርስልን፣ እድሜውን ጤናውን ይስጥልን።
ብቻ ይቅርታ በግ ከበጉ እንትኖች መጠን እንጋበዛለን፣ እንበላለን፣ እንጠጣለን። ሌላው የከብት ስጋ ያው በየቤታችን ደግሞ ይሰጠናል። ለዚያም ሽንኩርቶች፣ ዘይቶች ያው አዘጋጅተን የምንጠቀምባቸውን ይሰጡናል።
የጤፍ ዱቄት
የጤፍ ዱቄት ይሰጠናል።
በምን ያህል ጊዜ ይሰጣቸዋል?
በየሶስት ወር በየሁለት ነው።
በየሁለት
ዛሬ ስለተደረገው ድጋፍ ምን ሀሳብ አለዎት?
ያው
ዛሬ በዓል እንድትውሉ ተብሎ የቅርጫ ስጋ እየተሰጠ ነውና ምን ስሜት አለው?
ያው ዛሬም እንደዚሁ ከሚሰጠን እገዛ በደስታ ነው የምቀበለው። ደስተኛ ነኝ።
ኧረ አሁን ነው እየሰጠን እኮ ነው እንጂ ተለበል
ባለው የምኖረው ዳንግላ 05 ቀበሌ ነው።
የስራ ኃላፊነትን
የበጎ አድራጎት ማህበሩ የጽህፈት ቤት ኃላፊ ነኝ።
እንግዲህ እንደሚታወቀው የአጉንታ ማርያም በጎ አድራጎት ድርጅት መቼ ተመሰረተ? ምን ምን ስራዎችን እየሰራ ነው? ምን ያህል ጧሪ ቀባሪ የሌላቸውን አረጋውያን ይረዳል?
ማህበሩ የተመሰረተ በ2006 ሚያዝያ ወር ላይ ሲሆን ከነሐሴ ወር 2006 ጀምሮ በይፋ እኒህ ጧሪና ቀባሪ የሌላቸውን ወጣቶች አረጋውያንን መርዳት ጀምሯል።
ተማሪዎችን በትምህርት ቁሳቁስና ከበጎ አድራጊዎች በሚያገኟቸው ልብሶች በመስጠት እንዲሁም የትምህርት ቤት ዩኒፎርም በማሰራት ያግዛል። እነዚህን ሰዎች የሚያግዘው በዚህ መልኩ ነው። በጤናው ዘርፍም ስንሄድ ለ64ቱም አረጋውያን የጤና መድን ካርድ አስወጥቶላቸው ለእነዚህ በነጻ ሕክምና መንግስት በሚያደርገው እንትን እየተጠቀሙ ይገኛሉ ማለት ነው። እና ከአመት ሁለት ጊዜ እንደ ዛሬ በዘመን መለወጫና በፋሲካ በዓላት ከብት እንደዚሁ በማረድ አረጋውያንን እንደየእምነታቸው ያከፋፍላል። ዛሬ እንደዚህ በኮሮና ምክንያት እንትን አለ እንጂ እዚሁ ነበር የምግብ በጋራ እንደየእምነታቸው ይመገባሉ። ከዚያ ወደ የቤታቸው በሰላም እናደርሳቸው ነበረ። ዛሬ ግን የግድ መጥተዋል። የሚበላ ወደ ቤታቸው ይዘው የሚሄዱትን ነው ያደረግነው ማለት ነው።
ምናልባት ማህበሩ የገንዘብ ምንጩ ማን ነው? ቀጣይ እቅዱስ ምን ምን ነው? ለምሳሌ አረጋውያን ቤት የመስራት የተለያዩ ነገሮች እቅድ የላቸውም ወይ? እሱን ይንገሩ እስኪ።
ማህበሩ
ቀጣይ እቅዱ ምንድን ነው?
ቀጣይ እቅዱ እነዚህን አባላት በሙሉ ጧሪና ቀብር የሌላቸውን አባላት አንድ ላይ አሰባስቦ በጤናው ቅድም ባልኳቸው በጤናው በማንኛውም እንትን መርዳት 6000 ካሬ ሜትር ቦታ እዚሁ ዳንግላ 03 ቀበሌ ተመርተን ከዛ ቦታ ላይ አሁን የማህበረሰቡን ምንጩ ረዳት በገንዘብ በኢኮኖሚ የሚያግዘን ማህበረሰቡ በመሆኑ የገንዘብ አቅም እያፈላለግን ነው እንጂ የወደፊት እቅዱ እነዚህን ሰዎች በአንድ ላይ አድርጎ በጤናው፣ በምግብ፣ በአልባሳት ሁሉም ነገር እንዲረዱ ለማድረግ ነው እቅዱ ያለው።
በመጨረሻም ለሚያስተላልፉት መልእክት ካለ ለረጂ ድርጅት ለማህበረሰቡ ሆነ መልእክት።
እሺ፣ ማስተላለፈው እነዚህ ተረጂዎች ወገኖቻችን ናቸው። ስለዚህ ማንኛውም ኢትዮጵያዊ የሆነ ዜጋ ሁሉ እነዚህ ሰዎች የኔ ናቸው፣ ችግሩ የኔ ነው ብሎ እነዚህን ሰዎች ቢደግፋቸው ጥሩ ነው። ከሚያገኛት ካለችው ገንዘብ ቢደግፋቸው እነዚህን ሰዎች በጎነት ለራስ ስለሆነ ቢረዱ ጥሩ ነው የምንለው። አሁን የምንለውን የረጅም ጊዜ እቅዳችንንም እንደዚህ ከተባበርነ በአጭር ጊዜ ልንሰራ ስለምንችል በጎ አድራጊዎች ልገሳቸው እንዲለግሱ ጭምር ነው የምናስተላልፈው። እናመሰግናለን። ሟይ ድንቄ ሽፈራው፣ ሟይ ድንቄ ሽፈራው፣ ሟይ ታነጋግሪ ይበለጣሉ። ሟይ ብድግ ብድግ በሉና እነሱ ይሰጧቸዋል። ግን አሁን ከዘይት ጋር
እድሜያችሁን ገፋ አድርጎ ይስጣችሁ። ፍጥረታችሁን ሁሉ ባርኮ ቀድሶ ይስጣችሁ። የዛንገዳ ዘር የእምቧይ ፍሬ ያድርግላችሁ። አበባቸውን አይታችሁ እንደውም ፍሬያቸውን ለመብላት ያብቃችሁ። እነሱ ደግሞ እድሜያቸው ሰንብተው የሀብታቸው ጌታ፣ የእድሜያቸው ጌታ፣ የስልጣናቸው ጌታ ያድርግላችሁ። ሃይማኖታቸውን የሚያጠኑ፣ ቤተ ክርስቲያን የሚያሰሩ፣ የተራበ የሚያበሉ፣ የተጠማ የሚያጠጡ፣ የተራዘ የሚያለብሱ ያርግላችሁ። እኔ እንዳረፉኝ ያረፈውን እንጀራ ይስጣችሁ። እኔ እንደጠገብሁኝ የጠገበውን እንጀራ ይስጣችሁ። እንደጠየቃችሁ ጠያቂ ያሳጣችሁ፣ እንዳስጠጋችሁ ጥጋ ይንሳችሁ፣ እንዳለበሳችሁ ጠጋውን ያልብሳችሁ። እኔን እንደገደፋችሁኝ የገደፈውን እንጀራ፣ የገደፈውን እድሜ፣ የገደፈውን ስልጣን ይስጣችሁ። እኔ እንደበላሁ እንደጠጣሁ ፈንታችሁን ልጅ ቤት ለመብላት ለመጠጣት ያብቃችሁ። እግዚአብሔር ቅዱስ ሚካኤል፣ እናቴ ክርስቶስ ሰምራ፣ መልአኩ ገብርኤል፣ ቸሩ መድኃኔዓለም፣ አጋዕዝተ ዓለም ሥላሶች፣ እመቤቴ ጥላቸውን ጥለው ክንፋቸውን ጋርደው ዋስ ጠበቃ ዘበኛ እረኛው ነው። ታሚናችሁ ጋር ተሀብታችሁ ጋር ልጆቻችሁ ጋር የዛሬ ዓመት ባለም በደስታ አድሳችሁ። የዓመት ቀጠሮውን አያጉልባችሁ። የቸር ዓመት በዓል ያርግላችሁ። ከልጆቻችሁ ጋር ተሀብታችሁ ጋር ታሚናችሁ ጋር በቸር ቆይታችሁ ደግሞ ለመስቀለ ብርሃኑ፣ ለልደቱ፣ ለጥምቀቱ፣ ለተንሳኤ ብርሃኑ ያብቃችሁ። የዓመት ቀጠሮውን አያጉልባችሁ። በድድ ያብላችሁ። በድድ ብሉ። የልጅ ልጃችሁ ሁሉ በድድ ይብላ። አገሩን ተጥፋት ሰውን ተሞት ይሰውርልን። የታመመን ይማርልን። የሞተን ያጥድቅልን። የታሰረን ያስፈታልን። ኢትዮጵያን ሰላም ያድርግልን። የወጣውን ሰራዊት የተጫነውን ነጋሪት ለቦታው ይበልልን። ቄሱን ተመንበሩ፣ ሽማግሌውን ተደንበሩ፣ ጎበዙን ታገሩ አውሎ ያግባልን። እንደ አሸዋ የተነጠፉትን እንደ ቅጠል የረገፉትን ወገናችን ነፍሳቸውን ይማርልን። እግዚአብሔር እንደገደፋችሁን እሱ መጥምቀ መለኮት ይገድፋችሁ፣ በአምደ ወርቁ ይጣፍላችሁ። እኛ የምናደርግላችሁ የለም፣ እሱ በአምደ ወርቁ ይጣፍላችሁ። አለሞች እንደቆማችሁ መጥምቀ መለኮት ይቁምላችሁ። ቅዱስ ሚካኤል ይቁምላችሁ። እናቴ ክርስቶስ ሰምራ ትቁምላችሁ። መልአኩ ገብርኤል ይቁምላችሁ። ቸሩ መድኃኔዓለም ይቁምላችሁ። አጋዕዝተ ዓለም ሥላሶች ይቁምላችሁ። የሕዝብ እናት እመቤቴ ትቁምላችሁ። ተመስገን።